የእኔ ጥያቄ የመጀመሪያ የሚሆነው እንዳልኩሽ መክሊት ላይ ነው። እና ያው በዚች ምድር ላይ ያለ ነው ማንኛውም ሰው መክሊቱን ካወቀ የራሴ የሚለው ነገር ይኖረዋል እና ያንን መክሊቱን ተጠቅሞ ለራሱ ለማንኛውም ህብረተሰብ ብቻ ህይወቱን ቀለል አድርጎና ራሱን የሚቀይርበት መንገድ ስለሆነ መክሊትን እንዴት ነው ማግኘት የምችለው፣ የራሴን መክሊት ማወቅ የምችለው እና እንዴት ነው ልጠቀምበት የምችለው የሚለውን ነገር በቃ ሙሉ ስለ መክሊት ማብራሪያ እፈልጋለሁ። እና የራሴ አስተሳሰብ የነበረው በፊት ላይ መክሊት ማለት ስጦታ ነው ብዬ ስለማስብ ሚስት ደግሞ የፈጣሪ ስጦታ ነች እና ከጓደኞቼ ጋር ስንከራከር ሁሌ መክሊት የማገኘው ሳገባ ነው እላቸዋለሁ። እንዴት ሲሉኝ ሚስት የፈጣሪ ስጦታ ስለሆነች ያው መክሊቴም የፈጣሪ ስጦታ ነው፣ ሳገባ መክሊቴን አገኛለሁ ብዬ ሁሌ እከራከራቸውና እና ልክ ነኝ አይደለሁም የሆነ ጥርጥር ውስጥ ነኝ እና በደንብ ማብራሪያ እፈልጋለሁ።
አዎ መልካም። እንግዲህ በዚህ ጥያቄ ውስጥ የምንረዳው አስቀድሞ መክሊት በራሱ ምንድን ነው ነው። እንደ ወንድማችን እንደ ልጃችን አጠያየቅ ደግሞ መክሊቴን አላወቅኩም ነው። በእሱ አተረጓጎም ደግሞ መክሊት ከመክሊት ትርጉም አንዱ ሚስት ናትና ሚስትን በመክሊት መስሎ ድንገት መክሊቴን ሳገኝ ወይም ሚስቴን ሳገኝ መክሊቴን አውቃለሁ፣ ይህ አስተሳሰቤ፣ ይህ አገላለጼ፣ ይህ የኑሮ እቅዴ ትክክል ነው ወይ ብሎ ነው የጠየቀው። በጣም ጥሩ ነው። ምንጊዜም በእንዲህ ያለ መልኩም ሆነ የትኛውም ሕሊናችን ውስጥ ያለ ነገርን መጠየቅ እጅግ በጣም ይበረታታል። በእውነት መፍትሄ የምናገኘው ስንጠይቅ ነው፣ ሀሳባችን ስንገልጥ ነው። በተለያየ ጊዜ ገልጠነዋል። ለምሳሌ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ስለ ነገረ ምጽአቱ ምሳሌ ሲጀምር ይህ ነገር መቼ ይሆናል፣ እንዴትስ ይሆናል ብለው ፈክር ለነ ተርጉምልን ብለው ጠይቀውታል። መጠየቅ አይቻልም፣ እንዴት ትጠይቁኛላችሁ አላለም። ክብር ይግባውና ስትረዱ ትረዳላችሁም አላለም። አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 24 ላይ የጥያቄያቸውን መልስ ሰጥቷል። ሌላም ቦታ ለምሳሌ መጥምቀ መለኮት ቅዱስ ዮሐንስ መምህር ወመገስጽ ነው። እየገሰጸ ንስሐ ግቡ እያለ ሲያስተምር ጭፍሮች ነበሩ፣ ወታደሮች ማለት ነው። ግብር ሰብሳቢዎች ነበሩ፣ ቀራጮች እንዲሁም ሰምተው አልሄዱም። እሱ ከተናገረው አንጻር ከራሳቸው አረዳድ ደግሞ ለመረዳት ሲፈልጉ ምን እናድርግ ብለው ነበር የጠየቁት። ከዚህ በኋላም ለምሳሌ በስልጣናቸው እንዳይበድሉ፣ ድሃ እንዳይበድሉ፣ ከማይገባውን እንዳይወስዱ፣ ግፍ እንዳይሰሩ አስተማራቸው፣ መልስ ሰጣቸው። የንስሐ ፍሬም እንዲያፈሩ ነገራቸው። አሁንም ወንድማችን እርሱን ምክንያት በማድረግ ሌሎቻችንም አንዳንድ ነገሮች ሰምተን ሊሆን ይችላል። አሁን ወንድማችን ስለ መክሊት ሰምቷል፣ አንቧል። ግን መክሊትን የተረዳበት መንገድ ምን ይሻላል፣ ምን ማለት ነው፣ ልክ ነኝ ማለቱ ልክ ቅዱስ ዮሐንስ እንደጠየቁት ወይም ደግሞ ሐዋርያት ጌታ እንደጠየቁት የተረዳበት መንገድ እንዴት ነው ብሎ መጠየቅ መልካም እንደሆነ ሁሉ አሁንም መጠየቅ በራሱ እጅግ በጣም መልካም ነው። ታዲያ ተመልካቾች እና አድማጮች በዚህ መርሃ ግብር ወይም ደግሞ በዚህ መንገድ እኔም ሆንኩ ከኔ የተሻሉ አባቶቻችን ሀሳቡን መነሻ አድርገው ሲተነትኑ በዚህ መርሃ ግብር ብቻ ሙሉ መልስ እንሰጣለን ማለት አይደለም። የመግቢያ ያህል ነው፣ የመጠቆም ያህል ነው። ልክ አንድ መጽሐፍ ላይ መግቢያ እንዳለው ሁሉ መግቢያ የመጠቆም ያህል ነው። ከዚያ ሀተታውን ምዕራፍና ቁጥሩን እያነበቡ የመሄድ እድል መጽሐፍትን ሲገልጡት እንደሆነ ሁሉ በእንዲህ ያለ መርሃ ግብርም ጠያቂያችንም ሆነ ሌሎቻችሁ ፍጹም መልስ ለመስጠት ሳይሆን ጥቆማ ነው፣ ማመላከቻ ነው። ከዚያ በኋላ የሚነበቡ መጽሐፍት ወደሆኑ ወደ መምህራን እንድትቀርቡ ቀርቦ የመጠየቅ ልምድ እንዲበረታታ ሰባኪያንን፣ መምህራንን፣ ንስሐ አባትን በመጠየቅ በይበልጥም በአካል በመገናኘት የመጠያየቅን ከመምህራን መልስ የማግኘትን ልምድን ለመጠቆም ጭምር ነው። እንግዲህ መክሊት ምንድን ነው በሚለው ስንነሳ ስለ መክሊት መጽሐፍ ቅዱስ ላይ የሚነግረን በመክሊት ምሳሌም የተነገረው በማቴዎስ ወንጌል ምዕራፍ 25 ከቁጥር 13 ጀምሮ የምናገኘው ስለ መንግሥተ ሰማያት ምሳሌ መድኃኒታችን ኢየሱስ ክርስቶስ ያስተምር ነው። ወደ ሩቅ አገር የሄደ ሰው ለሶስት ባለሟሎቹ ነግደው ሰርተው እንዲያተርፉ መክሊት ሰጣቸው ብሎ ይጀምራል። አምስት የሰጠው አለ፣ ሁለት የሰጠው አለ፣ አንድ የሰጠው አለ። እሱ ወደ ሩቅ አገር ሄደ።
በተመለሰ ጊዜ ባለ አምስት መጣ። አምስት መክሊት ሰጥተኸኝ ነበርና 10 አድርጌዋለሁ አለ። ባለ ሁለት መጣ። ሁለት ሰጥተኸኝ ነበርና አራት አድርጌዋለሁ አለ። ስለዚህም እነዚህ ሁለቱን ሀሳቡን ለመጠቅለል ከወንጌሉ እንድትማሩት ገብርኄር በሚባለውም ሰንበት በአብይ ጾም ከሚገኙ ሰንበታትም ይሄ ነው የሚዘመረው የሚተረጎመው ምስጢሩ። መነሻ ሀሳቡ እንግዲህ ማቴዎስ ወንጌል ምዕራፍ 25 ነው። በጎ ታማኝ አገልጋይ ተብሎ የተመሰገኑት ማለት ነው። አንተ በጎ ታማኝ ባሪያ ሆይ በጥቂቱ ታምናለህና በብዙ እሾምሃለሁ እያለ ባእ ውስተ ፍሥሓሁ ግባ ወደ ደስታ ብሎ መክሊታቸውን ያተረፉ እንደተሾሙ እንደተሸለሙ፣ ባለ አንዱ ግን ቀበረ። እንዲሁም ጨካኝ እንደሆንክ አውቃለሁ ብሎ ገሰጸ። ባለቤቱም ጨካኝ መሆኔን ብታቅ ኖሮ በመለስክልኝ ነበረ፣ ለሌላ ደግና ሊያበረክተው ሊያተርፍ ለሚችል በሰጠሁት ነበር ብሎ በሉ ውሰዱት፣ ጥርስ ማፋጨት ወዳለበት ወደ ቅጣት ቦታ ውሰዱት አለ። እንግዲህ በዚህ ቅዱስ ወንጌል ምሳሌ መሰረት መክሊት የተባለው የእግዚአብሔር ስጦታ ነው። ወደ ሩቅ ሀገር ሄደ የተባለው ወይም ደግሞ ባለጸጋ የተባለው ባለጸግነት የባህሪ ገንዘቡ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ድንገት በአዲስ ኪዳን መተርጉማን ወደ ሩቅ ሀገር ያለው እርገቱን ነው። ነገረ ድነትን ፈጽሞ አረገ። ከዚያስ ለቤተ ክርስቲያን በጾታ ምዕመናን እንደየደረጃችን ማለት ነው ጸጋውን ሰጠን። ለምሳሌ ለጳጳሳት፣ ለቀሳውስት፣ ለምዕመናን እንደየጾታ ምዕመናን ደረጃችን መክሊት የተባለ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው ስጦታ ነው፣ ጸጋ ነው። ለምሳሌ ባለ አምስት ሲባል ጳጳስ ነው። በአንብሮተ እድ ይሾማል፣ ቄስ ይሾማል፣ ዲያቆን ይሾማል፣ ያስተምራል፣ ያቆርባል። አምስት መክሊት ተሰጠው ማለት ነው። ባለ ሁለት የተባለ ቄስ ነው። ቤተ ክርስቲያንን የመሰረተልን አምላክ ለቀሳውስት አስተምረው እንዲያቆርቡ፣ ያው ማጥመቅም በዚሁ ስላለ ማለት ነው። ሁለት መክሊት ሰጠ። አትርፈው ከተገኙ መንፈሳዊ ክብር እናገኝበታለን። ከቀበርነው ደግሞ እንገሰጽበታለን። ባለ አንድ የተባለ ዲያቆን ነው። በተሰጠው ተልእኮ ማለት ነው። በተሰጠው ተልእኮ ከታመነ ለበለጠ ማዕረግ ይበቃል ነው። በተሰጠው ተልእኮ ከታበየ ደግሞ የትዕቢት ውጤት መጣል ነውና ከእግዚአብሔር ጸጋ ያርቃል ነው። እንዲህ እንዲህ እያለ ሌላው መክሊት በተሰጣቸው ጸጋ ማትረፍ ነው። ለምሳሌ ፍጹም ተምሮ ያስተማረ፣ በመጠኑ ተምሮ ያስተማረ፣ በመጠኑ አውቆ የመሰከረ እንደየጸጋው ነው። ለምሳሌ ቅዱስ ጳውሎስ ጢሞቴዎስን አፈራ፣ መክሊት ነው። ቅዱስ ጴጥሮስ ቀሌምንጦስን አፈራ፣ ራሱን አስመስሎ በቃለ እግዚአብሔር ወለደው፣ መክሊቱን አተረፈ። ድንገት ባለ አንድ እውቀቱን የቀበረ ያልመሰከረ ይሆናል። አባ መልክዓ ክርስቶስ የሚባሉ በዚህ በትርጓሜ ላይ እንደተጻፈው እጅግ በጣም የተማሩ የመጠቁ የረቀቁ ግን ባስተምረው በመሰክረው ጭራሽ መፈራረጃ ይሆንብኛል ብለው ሳያስተምሩ ሳይመሰክሩ የሚያውቁትን ቃለ እግዚአብሔር እንደያዙ ሞቱ። በሞታቸው ጊዜ እንደ ባቄላ እንደና ወይም እንደ ነጭ ርግብ አምሳል ከሰውነታቸው ቃለ እግዚአብሔር እየበረረ ሲወጣ ታየ ይባላል። ይህም የመገሰጽን መልአከ እግዚአብሔርም እንደገሰጻቸው ለሌላ አለማትረፋቸው ለሌላ አለማዋላቸው እንደገሰጻቸው የሚያሳይ ነው። መቅበር የተሰጠንን ጸጋ አውቆ አለመጠቀም ነው። ማትረፍ ደግሞ በተሰጠን ጸጋ ማትረፍ ነው። በቤተ ክርስቲያን ትርጓሜ እንግዲህ በብዙ መንገድ ተገልጸዋል። ለምሳሌ ምዕመናን ባለ አምስት የተባለ ማመን፣ ኃጢአትን መገንዘብ፣ ምሕረት ማድረግ፣ እግዚአብሔርን ደስ ማሰኘት እንደዚህ እንደዚህ የተባሉ ባለ አምስት ባለ አምስት ባለ ሁለት እየተባለ ለምሳሌ ባለ ሁለት ማመንና ደስታ ወይም ማመንና እግዚአብሔርን ደስ ማሰኘት፣ ባለ አንድ የተባለ ለምዕመናን ማመን ብቻ ሌላ ተግባር የሌለው ሃይማኖተኝነት ብቻ ኦርቶዶክስ ነኝ የተዋሕዶ ልጅ ነኝ ማለት ብቻ ቅጠል ብቻ ፍሬ እንደሌለው ማለት ነው። ስለዚህም በብዙ ምስጢር ይተረጎማል። ባለ አምስት ሙሴ ይላሉ ሊቃውንት አምስት መጽሐፍትን ጽፏልና፣ ባለ ሁለት ጴጥሮስ ሁለት መልእክታትን ጽፏልና፣ ባለ አንድ ይሁዳ አንድ መልእክት የጻፈውን የአስቆሮቱን በሚል ደግሞ በሌላ ቢያመጣው በአንዳንድ ትርጓሜ ቤት እውቀቱን ራሱን በማጥፋት ከእግዚአብሔር ጸጋ በመራቅ አድርጓል። ምክንያቱም አስወግዱት ከዚህ አስወጡት የሚለው ጥቅስ ይልቅም ለሱ ይሆናልና። እንግዲህ ከዚህ መጽሐፍ ቅዱስና የሊቃውንት ትርጓሜ ሀሳብ በመጠኑ ካነሳን መክሊት የተባለው ቀጥታ ከእግዚአብሔር የሚሰጠንን የምናተርፍበትን መንፈሳዊ ስጦታ ነው። ቅዱስ ጳውሎስ እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮም እግዚአብሔር መንፈስ አንድ ነው፣ ጸጋ ልዩ ልዩ ነው። ስለዚህ ልዩ ልዩ ከአንድ የእግዚአብሔር መንፈስ ቅዱስ ግን ሁሉም ሰው የተለያየ ጸጋ ሊሰጠው ወይም እንደተሰጠው ያሳያል።
በጥምቀት ጊዜ በቅብዓ ሜሮን ስንከብር መንፈስ ቅዱስን ማሳደሪያ ነው። የቅብዓ ሜሮን ዓላማ ማኅተመ መንፈስ ቅዱስ ነው። ጸጋ እግዚአብሔር እንዲያድርብን ነው። ከዚህ አንጻር ይልቅም ኦርቶዶክሳውያን በ40 በ80 ቀን የተጠመቅን ከምስጢረ ጥምቀት ስርዓትና ከምናገኘው አንዱ መንፈሳዊ ሀብታት ከሚያድርበት አንዱ በቅብዓ ሜሮን ስንታተም ነው። ስለዚህ ያ ምንድን ነው? የመጸለይ፣ ድሃ የመርዳት፣ የመዘመር፣ የማስተባበር፣ በተለያዩ እንግዶችን የመቀበል፣ በውስጣዊ በተማርነው የማገልገል፣ በጉልበታችን የማገልገል፣ በተለያየ መልኩ ጸጋ ልዩ ልዩ ነው እንዳለ ሁሉ ሁላችንም የየራሳችን የሆነ ለእግዚአብሔር ቤት እንዲሁም ደግሞ ለሰው ልናገለግልበት ልናገዝበት የምንችለው ስጦታዎች አሉ። ስለዚህ መክሊት የተባለው እግዚአብሔር በቸርነቱ አትርፈንበት ዋጋው ወደ ደስታ ግባ የተባለው ለእግዚአብሔር መንግሥት እንድንበቃበት አትርፈንበት ሰርተንበት እንድንመረቅበት እንድንሾምበት የሰጠን የስጦታ አይነቶች ናቸው። ከዚህ አንጻር ስለ መክሊት ስናስብ ጸጋዬ ምንድን ነው ብለን ማወቅ ይገባል። አሁንም ለወንድማችን የምናነሳው ስለ ሚስት ጉዳይ ከማንሳታችን በፊት አስቀድሞ ጸጋን ለማወቅ መክሊትን ለማወቅ ጋብቻ አይጠበቅብንም። ክፉና ደግ ከለየንበት ዘመን ጀምሮ በስጋው ደግሞ እየኖርን ክርስቲያናዊ ሕይወት ሳይቋረጥ ጸጋን ማወቅ ተገቢ ነው። የእኔ ችሎታ ምንድን ነው? በግብረ ክህነት ውስጥ ያለን ለምሳሌ የተለያየ የክህነት አገልግሎት አለ። መቀደስ አለ፣ ማህሌት መቆም አለ፣ መስበክ አለ፣ መምከርም አለ። ራሱን የቻለ ጸጋ ነው። የሚጽፉ አሉ፣ የሚደግሱ አሉ፣ የሚያመሰጥሩ አሉ፣ የሚተረጉሙ አሉ። ይህ ሁሉ ግን ለአንዲት ቤተ ክርስቲያን ምዕመናንን ለእግዚአብሔር መንግሥት እንዲበቁ ለአንድ ዓላማ ምናተርፈው ነው። እንደየጸጋችን ጸጋን ማወቅ ለምሳሌ በግብረ ክህነት ውስጥ የኔ ስጦታ ምንድን ነው? ብማር የምረዳው ባነብ የሚሰርጸኝ ማወቅ እኮ አስፈላጊ ነው። አንዳንዴ ባልዋልንበት ጸጋችን ባልሆነው ስንታገል መዋል ኪሳራ ነው። ጊዜያችንንም እያባከንን ነው። አንዳንዴ ደግሞ ሌሎችንም እንዲባክኑ እያደረግን ነው። ስለዚህ ማንም ሰው በጸጋው በችሎታው ሲሰማራ ነው ውጤታማ የሚሆነው። ስለዚህም ወንድማችን በሁለት መልኩ በምድራዊ አኗኗር የኔ ስጦታ ምንድን ነው? ሙያ ነው? በቀለም መዝለቅ ነው? ከጉልበትና ከተለያዩ ቴክኒክ ጋር የተያያዘ ጉዳይ ነው። በምድራዊ አኗኗር ደረጃ አንድ ተማሪ ችሎታውን አውቆ በሚወደውና ስጦታው በሆነው ነገር ላይ ሲሰማራ ውጤታማ ይሆናል። የግድ በልጅነት ዶክተር ሆናለሁ ስላልን ዶክተር ለመሆን ብዙ መከራ ማየት የለብንም። ወደነው ደስ ብሎን ዶክትሬቱንም ደግሞ ልንሰራበት ከሆነ ደስ እያለን ሕዝብን ወገንም እናገለግልበት ከሆነ እንጂ የክብር ዶክትሬቱ እንሆን በወረቀት እንጂ ስራውን ካልተገበር ነው ሊያዋርደንም ይችላል። ስለዚህ አንድ ሰው መኪና ከጠገነ ሙያው ነው። አንድ ሰው የተለያየ ቴክኒክ ከሰራ ሙያው ነው። አንድ ሰው በሐናጺነት ከተሰማራ ሙያው ነው። አንድ ሰው ሕክምና ላይ ከተሰማራ ሙያው ነው። ስለዚህም የምንወደውን ስንሰራው ነው ከገንዘብ በላይ የአእምሮ እርካታ ያለው። ወደ መንፈሳዊ ሕይወት ስንመጣም ደግሞ በእግዚአብሔር ቤት ውስጥ ሀብተ ወልድ ስመ ክርስትና ተሰጥቶኛል። እናት ቤተ ክርስቲያንን የወለደችኝን በምንድን ነው ማገለግላት? በዝማሬ ነው? አባቶችን በመላላክ ነው? ሴቶች እህቶቻችንም በዝማሬ ወይም ደግሞ እህቶችን በማገዝ ነው? ቤተ ክርስቲያን በማጽዳት ነው? የገጠር ቤተ ክርስቲያን እየሄዱ በማገዝ ነው? የአብነት መምህራንን በመደገፍ ነው? ተማሪዎችን በመደገፍ ነው? በዘመናዊ ባገኘሁት ሙያ እግዚአብሔር አይምሮዬን ከፍቶ ነውና ይህን የሰጠኝ፣ ይህንን ሙያ ለእግዚአብሔር ቤት በነፃ በማዋል ነው። በሂሳብ ሙያ ሊሆን ይችላል፣ በምህንድስና ሙያ ሊሆን ይችላል፣ በቀረጻ በቴክኒክ ሙያ ሊሆን ይችላል። እግዚአብሔር በዚህ አይምሮዬን በዚህ ሕይወት እንድተዳደር ሰጥቶኛል። የዚህን አስራቴን ደግሞ የጊዜና የጉልበት የእውቀት አስራቴን ለእግዚአብሔር ቤት ለመንፈሳዊ ላውለው ይሆን? ልክ እንደዚህ ሚዲያ አገልግሎት በተለያየ በዘመናዊ ግንዛቤያቸው ቤተ ክርስቲያንን እንደሚያገለግሉ ብዙ ባለሙያዎች፣ አሁንም ወንድማችን መክሊቴ ምንድን ነው ብለህ መጀመሪያ መፈለግ ያለብህ በዘመናዊ ባገኘሁት እውቀት ቤተ ክርስቲያንን ላትርፍ ወይስ በድምፄ ልቀድስ ወይስ ክህነት ተቀብዬ በክህነት ላገልግል? እህቶችን ቢሆኑ ደግሞ በሰንበት ትምህርት ቤት በመንፈሳዊ ማህበራት ገጠር አብያተ ክርስቲያናትን ልርዳ፣ ላጽዳ፣ አባቶችን ልደግፍ፣ ባለኝ ሙያ ደግሞ በቤተ ክርስቲያን በክፍት ቦታ በፈረሰው በኩል ቆሜ ላስተባብር፣ ላግዝ። ስለዚህም እያንዳንዳችን ስጦታ አለ። 36ቱ ቅዱሳት አንስት ያገለግሉ ነበር። 120 የክርስቶስ ቤተሰቦች ሲባሉ አንድ ላይ ነው።
እዚያ ላይ ሐዋርያት ይመራሉ፣ አርድእት ይከተላሉ፣ ቅዱሳት አንስት ይራዳሉ። ስለዚህ 120 የክርስቶስ ቤተሰቦች አሁንም በቤተ ክርስቲያን ሁሉም እንደየስጦታው ያገለግላል። ሁላችንም ድርሻ አለን። አይ የኔ ድርሻ ይሄ እኮ የካህናት ነው፣ ይህ የሰንበት ተማሪዎች ነው ብለን ምንተው የለም። ቅዳሴን ብናይ የዲያቆኑ ድርሻ አለ፣ ተንሱ ለጸሎት ይላል። የሕዝቡ ድርሻ አለ፣ እግዚኦ ተሳለን ይላል። የካህኑ ድርሻ አለ፣ ሰላም ለኩልክሙ ይላል። ይህ ቅዳሴ ሂደቱ ተከናውኖ ስጋ መለኮት ደመ መለኮት ሆኖ ምስጢረ ቁርባን ይፈጸማል ማለት ነው። በታላቁ ጸሎት በቅዳሴ ላይ የሁሉም ድርሻ ነው። አሁንም ድርሻችንን ለመወጣት መክሊታችን ምንድን ነው? በየትኛው ዘመናዊ ሙያ ወይም ደግሞ መንፈሳዊ ልዩ ጸጋ እናቴን ቤተክርስቲያን ላገልግል? ይሄንን እንዲሁም አንዳንዶች ከአንድ በላይም ሙያ ሊኖራቸው ይችላል። ከአንድ በላይም በእውቀት በንባብ በስልጠና አዳብረውት የተለያየ መክሊት ሊኖራቸው ይችላል። ከአንድ በላይም በሆነ ጉዳይ ቤተክርስቲያንና ሕዝብን ሀገርን ማገልገል የሚችሉበት መክሊት ይኖራቸዋል። ስለዚህ የተሰጠን መክሊት ስንት ነው፣ ምንድን ነው ብሎ ማወቅ፣ ካህንን ማማከር፣ መምህራንን ማማከር፣ ያንን ካወቁ በኋላ ያንን ጸጋ በመንፈሳዊ ሕይወት ማዳበር፣ በመንፈሳዊ እውቀት ማዳበር፣ በስልጠናና በተለያዩ ተሞክሮ ባላቸው እየሰሙ ማዳበር፣ ማጎልበት፣ ከዛም መክሊትን ማትረፍ መጀመር ይገባል ማለት ነው። እንግዲህ ይህን ለማድረግ የጋብቻ አጋር መያዝ አይጠበቅብንም። መክሊታችንን እያተረፍን ነው የሚያገባው ወደ ጋብቻ፣ የሚመንነውም ወደ ምነና ሕይወት መሄደው ማለት ነው። ከዚህ አንጻር በማቴዎስ ወንጌል ምዕራፍ 25 ላይ በተተረጎመ ሆነ ስለ መክሊት በተነገረው ላይ በመክሊት ሚስት ተመስላ አናገኝም። ስለዚህ መክሊት ቅድም ያልነው ከእግዚአብሔር የሚሰጥ ጸጋ ነው። እርግጥ ነው አዎ ሚስት በረከት ነች። ሚስት ያገኘ በረከት ያገኘ። ስለዚህ በመክሊት በሚለው በምናተርፈው በዚህ በማቴዎስ 25 ትርጓሜ ሳይሆን በራሱ ትዳር በረከት ነው። ልጅ በረከት ነው። በምሳሌ 18 ቁጥር 23 ላይ፣ መዝሙር 126 ላይ ደግሞ ልጆች የእግዚአብሔር ጸጋ ናቸው ይላል፣ ስጦታዎች ናቸው። ስለዚህ ቀጥታ ሚስት፣ ጓደኛ፣ እጮኛ መያዝ መጠናናት ይህ መክሊት ነው ልንለው አንችልም። ግን እግዚአብሔር የባረከው ትዳር በረከት ነው። እግዚአብሔር የባረከው ዘር ማፍራት በረከት ነው። ከዚህ አንጻር አዎ ሚስት ያገኘ በረከት አገኘ። እግዚአብሔር የምትፈራ ሴት አግኝቶ በንስሐ ጸንቶ በስጋ ወደሙ ተወስኖ መኖር የተቀደሰ ቤተሰብ መመስረት በረከት ነው። የእግዚአብሔር በረከት በዚያ ቤት ውስጥ እንዲትረፈትረፍ ምክንያት ትሆናለች ነው። አጠቃላይ ሚስት ሲልም ደግሞ ባልም ሚስትም በአንድነት በመሆን የሚመሰርቱትን እግዚአብሔር አንድ የሚያደርገውን የባረከውን የትዳር ሕይወት በረከት መሆኑን ነው። አዎ በማቴዎስ ወንጌል ምዕራፍ 19 ከቁጥር 6ም እግዚአብሔር አንድ ያደረገውን ሰው አይለይ እንዳለ ሁሉ፣ ሰው እናትና አባቱን ይተዋል እንዳለ ሁሉ፣ እንደዚህም ከእናት ከአባት ውሳኔና መተዳደር ወጥቶ የራስን ቤተሰብ ትዳር መስርቶ መኖር በረከት ነው። ስለዚህ በምን መልኩ እጮኝነት፣ በምን መልኩ መጠናናት፣ የእግዚአብሔር በረከት የተባለች ወይም የተባለ ትዳርን በምን መልኩ ልመስርት የሚለው በሌላ መንገድ በሌላ ጥያቄ ብናየው መልካም ነው። ከመክሊት ጋር በማያያዝ ብቻ ግን ገና ለገና የማገኛት እጮኛ መክሊት ናት እያሉ ሌላ መክሊትን ደብቆ ሚስትን መክሊት አድርጎ መባከን ግን ጊዜ ማባከን ነው፣ የማይገባም አካሄድ ነው። ስለዚህ ሴቶችም ወንዶችም ጊዜው ሲደርስ ሊያገቡ ይገባል። ወደ ምነና የሚሄዱት እንደ ቅዱስ ጳውሎስ ደግሞ ነገር ዓለምን ንቀው የሚሄዱትም እግዚአብሔር ፈቀደላቸው ከወጣኒነት ጀምረው ራሳቸውን አዳምጠው ሕይወት ይቀጥላል። ከዚህ አንጻር መክሊትን እወቅ፣ በዘመናዊ አኗኗር እንዲሁም ስጋዊ አኗኗር ማለት ነው። በቤተክርስቲያን አገልግሎትም በየትኛው ጸጋዬ እግዚአብሔርን ላገልግል፣ ሀገሬን ላገልግል፣ ሰውን ላገልግል የሚለውን እወቅና ያንንም በእውቀት በትምህርት በምክክር አዳብረው ወደ አገልግሎት ተሰማራ። መክሊትን ማትረፍ ጀምር። ሩቅ አገር ሄደ የተባለው ኢየሱስ ክርስቶስ በመጣ ጊዜ ይተሳሰባቸው ጀመር ይላል። አንተንም እኛንም በመክሊታቸው አትርፋችኋለሁ ብሎ ይተሳሰበናል። ታዲያ የሚተሳሰበን ሚስት አግኝተሃል አላገኘህም አይደለም። ምክንያቱም የማቴዎስ ወንጌል ምዕራፍ 25 የመክሊት ሐሳብ ስለ ሚስትና ስለ ባል ስላልሆነ ማለት ነው። በተሰጠ ክህነት አትርፈሃል ወይ ነው እኛ የምንጠየቀው። ነፍስ አድነሃል ወይ? ለእግዚአብሔር መንግሥት ምእመናን እንዲበቁ አድርገሃል ወይ ነው እኛ የሚቆጣጠረን ይህን ነው። ምእመናንን ደግሞ በተሰጠ ድምፅ ዘምርሃል ወይ? በተሰጠ ሰውነት ሰግደሃል ወይ? በተሰጠ ገንዘብ መጽውተሃል ወይ? በተሰጠ ስራ አስራት አውጥተሃል ወይ? በተሰጠ ብሩህ አእምሮ ድሃን ረድተሃል ወይ? ሌሎችን መክረሃል ወይ? ያላወቁትን እንዲያውቁ አግዘሃል ወይ? አግዘሻል ወይ?
ስለዚህም ይተሳሰብ ጀመር ቢለው መክሊት የተባለች ሚስትን አግኝተሃል አላገኘም አይደለም ማለት ነው። ያ ራሱን የቻለ የትዳርና ምክክር የሚያስፈልገው ራሱን የቻለ ስርዓተ ትምህርት ነው። ይሄንን በመገንዘብ መክሊትን አውቆ በእውነት ወደ ማገልገል መሄድ ይገባል። ሚስት ጥበቃን ግን መጀመሪያ ጥሩ ባል ለመሆን ራስን ማዘጋጀት ነው። ልጆችም ጥሩ ሚስት ለመሆን፣ ሴቶችም ጥሩ ሚስት ለመሆን ራስን ማዘጋጀት ነው። ጊዜው ሲደርስ እግዚአብሔር ያገናኛል። ፈቃደ እግዚአብሔር ሲሆን በመጠናናት ሂደት ውስጥ ተጠናንተው ወደ ቅዱስ ዓላማ ይሄዳሉ። በቅድሚያ ግን ሚስት ባገኘው ከማለት ይልቅ ጥሩ ባል አድርገኝ፣ ባል ባገኘው ከማለት ይልቅ ጥሩ ሚስት አድርገኝ ብሎ ማሰብ ይገባል። ይህ ማለት በመታቀብ፣ ንጽህናን በመጠበቅ፣ ንስሐ በመግባት፣ ክብርን በመጠበቅ፣ ታማኝ በመሆን ለመኖር፣ ዘር እየተኩ ለመኖር፣ የጋብቻን ዓላማ እየፈጸሙ ለመኖር ሴቶችም ራሳቸውን ሊያዘጋጁ ወንዶችም ራሳቸውን ሊያዘጋጁ ይገባል። እርሱ በፈቀደ ጊዜ በወደደ ሰዓት አዳምና ሔዋንን የአዳምን መሻት አይቶ ሔዋን እንደሰጠ ሁሉ መሻታቸውን አይቶ ጊዜው ሲደርስ የእሷ የሆነውን የእሱ የሆነውን ፈቃደ እግዚአብሔር በተለያየ መንገድ እየተገለጠ እግዚአብሔር ይሰጣል። ሕይወት ይቀጥላል። ረድኤተ እግዚአብሔር አይለየን።